በ2017 ከሞላ ጎደል በርካታ ስራዎችን ሰርቻለሁ። Personally በግሌ በጣም ብዙ ቢዝነሶችን፣ ብዙ ድርጅቶችን ከፍቻለሁ። ከዛ በተረፈ ደግሞ እንደ ማህበረሰብ ደግሞ ለብዙ ሰዎች የስራ እድል ፈጥሬያለሁ። 2017 ላይ ከሞላ ጎደል ማለት ይቻላል በርካታ ስራዎችን ሰርቻለሁ። በጣም አሪፍ ጥያቄ ነው። ይህን ስላችሁ በጣም ብዙ ተመልካቾች ላያምኑኝ ይችላሉ። በጥቂቱ ነው የምላችሁ። 2016 መጀመሪያ ላይ በዚህ እለት ላይ አንድ ቃል ገብቼ ነበረ። ለ10,000 ሰዎች የስራ እድል እፈጥራለሁ ብዬ ነበረ። በምን በምን ዘርፍ ብዬ አስቀምጬ ነበረ። ቃሌን አክብሬ መለስ ብላችሁ መመልከት ትችላላችሁ። ለ10,000 ሰዎች የስራ እድል ፈጥሬያለሁ። የተረጋገጠ data ያለኝ ነው። ትንሹ ነው የምላችሁ minimum ኡ። ከዛ በተረፈ ግን ለ10,000 ሰዎች የስራ እድል ፈጥሬያለሁ 2017 ላይ። 2017 ላይ የነበሩት ፈተናዎች በጣም እዚህም የሚባሉ አይደሉም። ፈተና የበዛበት አይደለም በእኔ ላይ። ግን የተናገርኩትን ነገር ሰዎች አለማመን፣ ምክንያቱም ብዙ አብዛኛውን ጊዜ ስራዎችን ወይም ደግሞ ቢዝነሶችን በሚዲያ ስለማቀርባቸው ሰዎች አያምኑም ነበረ። የኔ የተወሰነ ለየት የሚለው ነገር ምንድን ነው? ቢዝነሶችን ቦታው ላይ ሄጄ በተግባር ራሴ እየቀረጽኩኝ ከነትርፉ ከነኪሳራው አቀርብ ስለነበረ challenge ፈተና የለውም። ግን የመጀመሪያ አለማመን፣ ለሰዎች ለመንገር እንዲሁም ደግሞ አሪፍ አሪፍ የምላቸውን ቢዝነሶች ቀርጾ ወደ ተመልካቹ ማምጣት፣ ግብአቶችን በየቦታው መፈለግ ላይ ትንሽ challenge እሱ ነበረ። ከዛ ውጭ ግን challenge እዚህም የሚባል አይደለም። መልካም አጋጣሚዎች ከህብረተሰቡ ወይም ደግሞ ለተመልካች የተለያዩ የቢዝነስ ሀሳቦችን ሳቀርብላቸው ተመልካቾች እኔን አምነውኝ፣ እኔን ተረድተውኝ፣ እኔን ተከትለውኝ እነዚህን ቢዝነሶች ካዩ በኋላ በጣም ብዙዎች ብዙዎች ማለት ይቻላል አብዛኛዎቹ ቢዝነሶች አውቋቸው ጀምሯቸው ለ10 ሰዎች፣ 10,000 ሰዎች ስላችሁ ቅድም በስራቸው ራሱ በርካታ ሰራተኞችን ስለፈጠሩልኝ ወይም ደግሞ በርካታ ሰዎች ስለቀጠሩልኝ እንደ መልካም አጋጣሚ ተጠቅሜዋለሁ። በጣም ብዙዎች መጀመሪያ የነበረኝን challenge ተረድተው ደግሞ በኋላ ወደ ቢዝነሱ ገብተው ብዙ ድርጅቶች ደግሞ ስራውን በቀላል በግልጽ እንዲያሳዩ፣ እንዲናገሩ ያደረኩበት መንገድ በጣም አሪፍ አጋጣሚ ነው ብዬ አስባለሁ። በ2017 ላይ ያስደሰተኝ በጣም አሪፍ የምለው ቢዝነስ ምን መሰላችሁ? በተለይም በጣም በርካታ ቢዝነሶችን በዚህ ዓመት ብቻ ከ1000 በላይ ቢዝነሶችን አቅርቤያለሁ። ከነዛ መካከል ያስደሰተኝ ቢዝነስ ወይም በጣም ብዙዎች የገቡበት ደስታ የሰጠኝ ስራ የከርሰ ምድር ውሃ ቁፋሮ ስራ የሚባለው ነው። ምክንያቱም የብዙ ሰዎችን እንባ ስለሚያብስ የከርሰ ምድር ውሃ ቁፋሮ በጣም ብዙዎች ሰርተውበት፣ ብዙዎች የተቀየሩበት፣ ብዙዎች ሚሊዮነር የሆኑበትና በዚህም በማሽን ስራ ላይ ብዙዎች የገቡበት ስለሆነ ይሄኛው ስራ ከምንም በላይ ያስደስተኝ ነበር። ይሄኛው ስራ ለራሴ የምወደው ገንዘብ፣ የተሻለ ገንዘብ የማገኝበት በነገራችን ላይ የ landscape ስራ ወይም ደግሞ የ green area ስራ የሚባለውን ስራ በጣም እጅግ በጣም እወደዋለሁ። ብዙ ገንዘብ የማገኝበት ነው። ብዙ ሰዎች ያን ያክል ገንዘብ ይገኝበታል ብለው እስከሚያምኑ ወይም እስከሚጠራጠሩ ድረስ ራሱ የማገኝበት ይሄ ከአበቦች ጋር መዋል፣ ከአበቦች ጋር መስራት፣ የ green area ስራ፣ የ landscape ስራ በጣም ደስ የሚያሰኘኝ ነገር ነው። ከዛ ሁለተኛ ደግሞ ለሰዎች support ማድረግ፣ አሁን የቢዝነስ ሀሳቦችን አምጥቼ ለሰዎች ነግሬያቸው በዛ ቢዝነስ ላይ ተሰማርተው ሲገቡ፣ አሁን ይሄ ቢዝነስ social media ላይ፣ እዚህ ቢዝነስ አለሙ ላይ ቢዝነሶችን አምጥቼ suggest የማደርገው ነገር የ social media ውም በግል personal የምሰራውም እንዳልኩ የ green ወይም ደግሞ የ Green Legacy ስራውም በጣም ከምንም በላይ እሱ ያስደስተኛል እፈልጋለሁ። ምናልባት ሀብትሽ አያውቃቸውም ወይ እንዳይሉኝ እንጂ አሁን በከፈትኩት ካፌ ውስጥ ላይ 12 ሰራተኞች አሉ። በ production ውስጥ ላይ፣ በ production ቀረጻ ላይ cinematography የሚቀርጹ፣ editing የሚሰሩ፣ content create የሚያደርጉ በትንሹ እዚሁም production ስራ ላይ ስምንት ሰራተኞች አሉኝ። የአበባ ስራ ላይ፣ የዚህ የ green area ስራ ላይ እንደዚሁ በቋሚነት በየቦታው ማለት ይቻላል እንደዚሁ 10 አካባቢ ያሉ ተቀጥረው የሚሰሩ፣ ሽያጭ የሚሰራ አለ፣ አትክልተኛ የሚሰራ አለ። በጊዜያዊነት ደግሞ በሚይዛቸው site ኦች ላይ፣ በኮንትራት በሚይዛቸው site ኦች ላይ በጊዜያዊነት እስከ 200 300 ሰራተኛ ላስገባ እችላለሁኝ። ከአሁን በፊትም በቪዲዮ ላይ በዚሁ ሚዲያ ላይ አስተላልፌያለሁኝ። በጣም ብዙ በርካታ ሰራተኞችን ሳሰራ ተመልክታችሁኛል። So በጊዜያዊነት በእንደዛ፣ በቋሚነት ደግሞ በየቦታው አሁን ባሉኝ፣ እንደዚሁ ደግሞ በቅርብ ደግሞ ላቢያጆ ከፍቻለሁ። ላቢያጆ እጥበት ላይም እንደዚሁ ከሰባት ወይም ደግሞ ከስምንት ያላነሱ ሰራተኞችን እስከ ጥበቃው ጭምር እንደዚህ አይነት ሰራተኞችንም በዚሁ በላቢያጆ ስራ ላይ ከፍቻለሁ። ዞሮ ዞሮ ግን በ10ሩም ድርጅቶች ላይ በትንሹ በቋሚነት ከ50 በላይ ሰራተኞች አሉ ማለት ይቻላል። 2017 ላይ 10,000 ሰዎችን የስራ እድል እፈጥራለሁ ብዬ ነበረ። 2018 ላይ ደግሞ 10,000 የነበረውን በትንሹ 40,000 ለሆኑ ሰዎች የስራ እድል መፍጠር ነው። ብዙ ጊዜ የስራ እድል መፍጠር ሲባል ሰዎች ድርጅት company ከፍቶ እዛ ስራ ውስጥ ላይ ሰራተኞችን መቅጠር የሚመስላቸው ሰዎች አሉ። አይደለም።
መንገድን መጥረግ ነው። ለሰዎች ቢዝነስን መንገር ነው፣ system ኡን መንገር ነው። ስለዚህ የማቀርባቸው በርካታ የቢዝነስ ሀሳቦች ላይ ሰዎች ተሰማርተው የተዘጋጁ ባለሀብቶች አሉ፣ invest የሚያደርጉ። ከዛ በተረፈ ምንድነው ደግሞ እነዚህ invest የሚያደርጉ ሰዎች በሚከፍቷቸው ድርጅቶችና company ዎች ላይ ሰዎች በዛ ስራ system ውስጥ ገብተው ወይም እኔ አሰራራቸው ቀላል የሆኑ ስኬታማ የሚሆኑባቸው በርካታ የቢዝነስ ሀሳቦች ላይ ሰዎች ገብተው እኔ ሀሳቡን ነው ማመጣላቸው። ሰዎች እንዴት እንደሚሰሩ በ technical ሊሆን ይችላል፣ በ financial ሊሆን ይችላል፣ ከእውቀት አንጻር ሊሆን ይችላል። ከነዚህ አንጻር የሚሰሩትን ቢዝነስ ቁልጭ አድርጌ ሳሳያቸው ሰዎች እዛው ቤታቸው ሆነው፣ ሰፈራቸው ሆነው፣ አካባቢያቸው ሆነው፣ አገር ውስጥም ሆነው ውጭም ሀገር ሆነው በቀጥታ በ social media ጭምር ራሱ የሚሰራውን ቢዝነስ ሳሳያቸው ባሉበት ሆነው ራሳቸውም ስራ ሰርተው ሌላም ሰራተኛ ስለሚቀጥሩ more ስራ የምፈጥረው የስራ እድል 2018 ላይ ወደ 40 ሺህ 50 ሺህ ይጠጋል ማለት ነው። ትልቁ እቅዴ ቢዝነስ ላይ በደንብ ለሰዎችን suggest ማድረግና አሁን ያሉኝን 10 ድርጅቶች ወደ 20 30 አድርጌ እኔም የቀጠርኳቸው 40 50 ሰራተኞችን ወደ 100 ምናምን የማድረስ ትልቁ እቅዴ ነው 2018 ላይ ማለት ነው። ምንም ጥያቄ የለውም። አሁን ያሰብኩትን 2018 ላይ 40 ሺህ 50 ሺህ ሰዎችን ስራ እንዲሰሩ ማድረግ እችላለሁ ወይም ቢዝነሶችን suggest አድርጊያቸው ይጀምራሉ ብዬ ያሰብኩትን ነገር ታሳካለሁ ወይ? ማረጋገጫ እዚሁ ነው የምነግራችሁ። እዚሁ ለምሳሌ በጣም በርካታ ሰዎች ስለ ባልትና ሰርቻለሁ፣ ስለ ሳሙና አመራረት ሰርቻለሁ፣ ስለ ከርሰ ምድር ውሃ ሰርቻለሁ። ብቻ እዚች ምድር ላይ አሉ የሚባሉ ስኬታማ የሚያደርጉ ስራዎችን አምጥቼ ሳሳያችሁ እጃችሁ ላይ ነው ያለው በቀላሉ። እኔ የምናገረው ግብአቱ የት እንደሚገኝ፣ አሰራሩ system ኡ እንዴት ነው፣ ለማን ትሸጣላችሁ የሚሉትን እያንዳንዳቸውን ነገሮች ቁልጭ አድርጌ ካስቀመጥኩላቸው ሜዳውም ያው ፈረሱም ያው ስለሆነ በቀጥታ እነዚህ ሰዎች ወደ ቢዝነሱ ማግባት ቀላል ስለሆነ አሳካዋለሁ። 100% እንደማሳካው እርግጠኛ ነኝ። በጣም ብዙዎች ደግሞ የጀመሩ ሂጄ ጎብኝቻለሁ፣ አይቻለሁ። 2018ም ደግሞ እንደ ምስክርነት እንደ ማሳያ እኔ አንዳንዴ ጉራም እንዳይመስል ጥሩ አይደለም በሚለው ነው እንጂ ሄጄ ቦታቸው ላይ coffee house ብዬ የሰራሁት ቢዝነስ ላይ በርካቶች በሺህ የሚቆጠሩ ሰዎች system ኡን ስለነገርኳቸው ጀምረዋል። እያንዳንዳቸው coffee house የጀመሩትን፣ ባልትና የጀመሩትን፣ ላርጎ የጀመሩትን፣ የመኪና ስራ የጀመሩትን ሰዎች ሄጄ ብቀርጻቸው ጊዜ አይበቃም፣ ግን እንደማሳካው 100% እርግጠኛ ነኝ ከእናንተ ጋር አብሬ ሆኜ ለማለት ነው። ለወጣቱ የምመክራችሁ ነገር አብረን ተጋግዘን እንስራ። እቺ ምድር ሰፊ ነች። ኢትዮጵያ ሀገራችን አመቺ ነች፣ ምቹ ነች። ወደ ስደት አትሂዱ እህት ወንድሞቼ፣ ወደ ስደት አትሂዱ። መጀመሪያ ዙሪያችሁን ተመልከቱ ልላችሁ እፈልጋለሁ። ምክንያቱም የገጠር ልጆች ብዙ ወርቅ የሆነ ቦታ ድንግል የሆነ መሬት ይዛችሁ መጀመሪያ እዛ በቅርበት እንድትሰሩ ውሃ የለንም፣ መዝራት አንችልም፣ ማረስ አንችልም የምትሉ ሰዎች ውሃ በቀላሉ ከመሬት መውጣት እንደሚችል አሳይቻችኋለሁ። በቀላሉ እንዴት መስራት እንደሚቻል አስተምሬያችኋለሁ። ቪዲዮ ሰርቼላችኋለሁ። በጣም ብዙ ሰዎችም ደግሞ አሁን ውሃ በቀላሉ ከመሬት ውስጥ ላይ 5 ሜትር ላይ፣ 10 ሜትር ላይ፣ 100 ሜትር ላይ፣ 50 ሜትር ላይ ሊሆን ይችላል እንደየመሬቱ ሁኔታ በቀላሉ ውሃን አውጥታችሁ ዛሬ የተከላችሁት ሽንኩርት፣ ዛሬ የዘራችሁት አዝመራ ከ3 ወር ከ6 ወር በኋላ ሚሊዮነር እንደሚያደርጋችሁ ምንም ጥርጥር የለው። ምክንያቱም ከተማ ማየት ነው። የኑሮ ውድነቱ በጣም ከፍተኛ ሁኔታ ነው ያለው። ምክንያቱም የገጠር አቅርቦት ስለሌለ ያለው። በየቦታው ስትንቀሳቀሱ ብታዩ በጣም ብዙ መሬት ጾም አድሮ ነው የምትመለከቱት። ከተማ ውስጥ ያላችሁ ደግሞ የተለያየ የስራ ፈጠራ ላይ ያላችሁ ሰዎች ካላችሁ በጣም ልትበረቱ ይገባል። የ financially ችግር ካለ አንዳንድ በጣም የፈጠራ ስራችሁ ውጤታማ የሚያደርግ ከሆነ እነሱም የሚያተርፉበት እናንተም የምታተርፉበት ባለሀብቶችን ወደ እናንተ ስቤ ማምጣት እችላለሁ። ግን መሬት ላይ የወረደ በሀሳብ ሳይሆን መሬት ላይ የወረደ የተረጋገጠ የፈጠራ ችሎታ አቅም ያላችሁ ከተማ ውስጥ እንዲህ አይነት እውቀት አለኝ እኮ ሀብትሽ፣ ገንዘብ እጥረት ያጋጥመኛል፣ ይሄን ስራ ይሄንን ይመስላል የምትሉ ሰዎች ካላችሁ ደግሞ contact ታደርጉኛላችሁ። ስልክ ቁጥሬ በብዙ social media ዎች ላይ ስላለ እሱን በቀጥታ ስልኬን ይዛችሁ ብትደውሉልኝ በቀጥታ የሚያስፈልጋችሁን ነገር support ማድረግ እችላለሁ። ከዛ በተረፈ እንዳልኳችሁ ነው፣ ከሱስ ውጡ። በርካታ ነገሮችን መስራት ይቻላል። ተአምራዊ ነገር ማድረግ ስለሚቻል በዚህ 100% ልነግራችሁ እፈልጋለሁ። ከዛ በተረፈ ደግሞ ይሄ ምንም አይነት ነገር የሌላችሁ ሰዎች social media ንም ተጠቀሙበት ልላችሁ እፈልጋለሁኝና ብዙ ስራ መስራት ይችላል። ዙሪያችሁን ተመልከቱ፣ ስራ አትናቁ፣ ዝቅ ብላችሁ ስሩ። ስደት የመጨረሻ አማራጫችሁ ሊሆኑ የሚችሉት። በየቀኑ የምንሰማው ዜና 30 ሺህ ሰው፣ 3 ሺህ ሰው፣ 1 ሺህ ሰው ሞተ እየተባለ ነው ያለው። ስለዚህ ስደትን ብንተው እንደው ከተሰደድን እዚሁ ሀገራችን እንሁንና የሀገራችንን ንፋስ እየኮመኮምን እዚሁ ላይ ቆም ብለን ብናስብ አውቃለሁኝ። ሁላችሁም ደልቷችሁ አይደለም ስደት ላይ የምትሄዱት፣ ግን ያልገባችሁ እዛ ጋር በጣም ብዙ እህቶቻችን ወንድሞቻችን የሚሰቃዩ ስላሉ እሱን ቆም ብለን ብናስብ የሚል መልእክት ማስተላለፍ እፈልጋለሁ።
ስለ social media የምላችሁ ነገር የተከበራችሁና የተወደዳችሁ ውድ ተመልካቾች፣ social media በአሁኑ ሰዓት ላይ ታሪክ እየሰራ ነው ያለው። በጣም ብዙዎች በ social media እየተቀየሩ ነው ያሉት። በ social media አንድ በተናገሯት ቃል ዛሬ famous ሆነው ተአምር እየሰሩ ነው ያሉት። በሚሊዮን ብር እየተከፈላቸው አምባሳደር እየሆኑ ነው ያሉት። ከየትም ኑ፣ ከ zero follower ም ተነሱ፣ ሚሊዮን follower የሚኖራችሁ ዛሬ ጥሩ content ካላችሁ፣ social media አጠቃቀማችሁ ጥሩ ከሆነ፣ social media ውን ህብረተሰቡን ወደሚያስተምር ወደ ጥሩ ነገር የምትቀይሩት ከሆነ በ social media ተአምር መስራት ይቻላል። ድርጅታችሁን የትም ቦታ ክፈቱት። Location ኑ እጥፍ ያለ ቦታ ሊሆን ይችላል፣ መጥፎ ቦታ ሊሆን ይችላል። አገልግሎትና ምርታችሁ የሚገዛችሁ ያጣችሁ ሰዎች ልትኖሩ ትችላላችሁ። ቡቲክም ክፈቱ፣ አምራችም ሁኑ አከፋፋይም ሁኑ የትኛውም ድርጅት ያላችሁ ሰዎች social media ን ተጠቀሙበት። በየሰፈሩ ድንጋይ የምታሞቁ ሰዎች፣ የሰው ቲክቶክ scroll የምታደርጉ ሰዎች ያላችሁ ካላችሁ እናንተ ጀምሩ። ቲክቶክ ተአምር እየሰራ ነው። አስሩንም ድርጅቶችን እኔ የማስተዳድረው በ social media ነው። Social media ቁጭ ብዬ አንድ ጊዜ እዚህ አይነት ቦታ ላይ ላቢያጆ ከፍቻለሁ፣ እዚህ ቦታ ላይ አበባ ከፍቻለሁ ብዬ ስናገር ሰዎች ከ discount ኡ ጋር አያይዘው ይመጣሉና ስለዚህ social media ን ተጠቀሙበት እንጂ አይጠቀምባችሁ ማለት እፈልጋለሁ። የመጨረሻ መልእክቴ በእናንተና በእኔ መካከል ነው። ይህንን ቪዲዮ እየተመለከታችሁ ያላችሁ እህት ወንድሞቼ ከእኔ ዘንድሮ 2018 ላይ ተአምራዊ የሆነ ምትሃታዊ የሆነ ቪዲዮና ምትሃታዊ የሆነ የቢዝነስ ሀሳብ ጠብቁ። በርካታ ቢዝነሶችን አዘጋጅቼላችኋለሁ። በአካል በጣም ብዙ ባለሀብቶችን አግኝቻለሁ፣ አናግሬያለሁ። በቀላሉ ሰርታችሁ የምትቀየሩባቸውን በተለይም ደግሞ እስካሁን ድረስ በሀሳብ በጉልበት ነበረ support ሳደርጋችሁ የመጣሁት። 2018 ላይ ደግሞ የሚያሳምነኝ አዋጪ የሆነ ጥሩ የሆነ ሰውን የሚያሳትፍ ቢዝነስ ከሆነ እኔም ራሱ የገንዘብ financial ማለት ነው support እያደረግኩኝ ራሱ ጥሩ ነገር ለመስራት 2018 ላይ ተዘጋጅቻለሁ። ያለማቋረጥ ሳምንቱን ሙሉ ማለት ይቻላል በየቀኑ በቻልኩት መጠን በርካታ ቪዲዮዎችን እየለቀኩላችሁ የምትማሩበት፣ የምትዝናኑበት፣ ቁም ነገር የምትጨብጡባቸውን በርካታ የሆኑ ቪዲዮዎችን ይዤላችሁ ልመጣ ተዘጋጅቻለሁ። እኔን የምታውቁኝ በነገራችን ላይ በወሬ አይደለም በተግባር ነው። መታችሁ ሀብትሽን ማየት ፈልጋለሁ ከወሬ ባሻገር የምትሉ ከሆነ ስልክ ቁጥሬ ላይ ደውላችሁ እያዞርኩኝ የምሰራቸውን እያንዳንዳቸውን ቢዝነሶችን አብጠልጥዬ ቁልጭ አድርጌ ማስረዳችሁ ይሆናል። ስለዚህ ቅንነት፣ ደግነት፣ መልካም ይኑር፣ መልካም መሆን ደግሞ አይከፈልበትም ልላችሁ ፈልጋለሁ። ይህንን ይመስል ነበረ። አሁን የተመለከታችሁበትን የ social media platform ቲክቶክ ላይ ካላችሁ follow አድርጉት፣ አይጎዳችሁም። Comment ላይ የተሰማችሁን ነገር ነቀፌታ ሊሆን ይችላል፣ positive ነገር ሊሆን ይችላል። Comment ላይ አስቀምጡ። ዩቲዩብ ላይ ካላችሁ subscribe አድርጉ፣ like አድርጉ፣ share አድርጉ። ይሄ ሙዚቃ አይደለም፣ entertainment አይደለም፣ ፊልም አይደለም። የእናንተን ህይወት የሚቀይር አስገራሚው ሀብትሽ የስራ ሰው ወይም ደግሞ businessman የተሰኘው ዩቲዩብ ቻናል ነው። ለዛሬ ይህንን ይመስል ነበረ። እጅግ በጣም ወዳችኋለሁ። እስካሁን ድረስ አብራችሁኝ የነበራችሁ 175,000 ተከታዮቹም ከልብ አመሰግናለሁ። እወዳችኋለሁ። በርካታ አመታትን አብረን ተጉዘናል። ገና እንቆሰቆሰዋለን ልላችሁ ፈልጋለሁ። ይመቻችሁ። በነገራችን ላይ ሲርበኝ የምበላበትን፣ ሲጠማኝ የምጠጣበትን፣ ማረፍ ስፈልግ አረፍ የምልበትን አስገራሚ የሆነ ቦታ ልጋብዛችሁ፣ ተከተሉ። አቅጣጫችንን ወደ ፊጋ አድርገን መዳረሻ ፊጋ ትራፊክ መብራቱ ጋር እናደርጋለን። ከምነግራችሁ በላይ እጅግ ማራኪ፣ በተፈጥሮ አበባና በባህላዊ ያሸበረቀ፣ ጫጫታ ግርግር የሌለበት መንፈስን የሚያድስ ሌላ ታሪክ የሆነ ቦታ፣ አንድ ጊዜ ገብታችሁ ደጋግማችሁ ሱስ የሚሆንባችሁ፣ አምጥታችሁ የጋበዛችሁት surprise የሚሆንበት ቦታ አፍሪካ ቡና ከ200 ሰው በላይ የሚይዝና አጫጭር ፕሮግራሞችን ለማከናወን ምቹ መስተንግዶና ድንቅ ውበት የተላበሰ ቤት አፍሪካ ቡና። ገና ሲያዩት ምራቅ የሚያስውጥ ፒዛ፣ ግምጥ ሲያደርጉት እርክት የሚያደርግ በርገር። የአምሮት ጉዳይ እዚህ ቤት መልስ ያገኛል። ለስለስ ያሉ ሀገረኛ ክላሲካሎችን እየኮመኮሙ ጁስ ቢፈልጉ ምሳ፣ ቁርስ ቢፈልጉ እራት፣ ምን የሌለ አለ። እንደ ስማቸው የሚያፈሉት ቡናማ ከነምርቃቱ በሉት። ብቻ ምን አለፋችሁ እኔ ከተናገርኩት በላይ ታገኙታላችሁ። እዚህ ቤት የሚገርማችሁ ነገር አረንጓዴነትን ከመላበስም በላይ የተለያየ ተፈላጊ ምርጥ ምርጥ ታሪክ የያዙ መጽሐፎችንም ማንበብ ትችላላችሁ። አድራሻ ፊጋ ትራፊክ መብራቱ ጋር አማራ ባንክ አንደኛ ፎቅ ላይ አፍሪካ ኮፊ።